እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን፣ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን፣ ጌታ አስተምረኝ።
ማቴዎስ 16 ከ13 እስከ 15 በጌታ ስም አነባለሁ። እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን እንደሆንኩ ትላላችሁ አላቸው ይላል። እንጸልይ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለነበረ መልካም ጊዜ ሁሉ እናመሰግናለን። አሁን ደግሞ ቃልህን ግለጽልን፣ በቃልህ ተናገረን፣ ነፍሳችንን አረስርሳት። ጌታ በኢየሱስ ስም ጥያቄዎቻችን ሁሉ በቃል ውስጥ ይፈቱልን። ጌታ ቃሉ ተገኝቷል፣ በላሁት ተብሎ እንደተጻፈ ለነፍሳችን እረፍት፣ ለነፍሳችን ነው ፈውስ፣ እንዲሁም ለስጋችን ጠገንና ፈውስ ይሁንልን በኢየሱስ ስም አሜን። ኢየሱስም ወደ ፊልጵስዩስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉ። እርሱም እናንተስ ማን እንደሆንኩ ትላላችሁ አላቸው ይላል። ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ውስጥ 135 በላይ ጥያቄዎችን ጠይቋል። ከጠየቀው ሁለቱ ጥያቄዎች እዚህ ላይ ነው የምናገኛቸው እና 135 በላይ ጥያቄዎች ሲጠይቅ ሁለቱ እነዚህ ናቸው። By the way፣ ቤተ ክርስቲያን የተመሰረተችው፣ ቤተ ክርስቲያን ቤተ ክርስቲያን የተባለችው ይህን ጥያቄ በመመለስ ላይ ነው። እነዚህን ሁለት ጥያቄዎች ካልተመለሱ አንድ ሰው የክርስቶስ temple ወይም የክርስቶስ ማደሪያ ወይ የክርስቶስ ቤተ መቅደስ መሆን አይችልም። ምክንያቱም ቤተ ክርስቲያኔን በዚህ ላይ ነው የምሰራው ያለው foundation ኑ የተመሰረተው በዚህ doctrine ላይ ነው እና ይሄ ደግሞ የክርስቶስ identity ጥያቄ ነው። ክርስቶስ እዚህ ጋር የሚጠይቀው ስለ ማንነቱ፣ ስለ identity ው ነው። ይህንን መልስ የሚሰጡ ከአራት source ነው ወይም ከአራት ምንጭ ነው መልሱ የሚገኘው። አንደኛው from God ማለት ከእግዚአብሔር ከራሱ ነው መልሱ የሚገኘው። ማለት ሰዎች የሰው ልጅ ማን ይሉታል፣ እናንተስ ማን ትላላችሁ ለሚለው ሰዎች ምን ይሉኛል፣ ማን ነው ነው የሚሉኝ፣ እናንተስ ራሳችሁ የምትከተሉኝ። ይሄ ለአማኞችም ለ non believer ን ወይም ለማያምኑም ለሚያምኑም ነው የሚጠይቀው። ለማያምኑት ሰዎች ምን ይላሉ? እናንተስ የምትከተሉኝ ማን ብላችሁ ነው የምትከተሉት ነው የሚለው። እና ይሄ ጥያቄ የ identity ጥያቄ ነው። ስለ ክርስቶስ identity ነው እና ከአራት source ወይም ከአራት ምንጭ ነው proceed የሚያደርገው ማለት ነው መልሱ። አንደኛው ከእግዚአብሔር ነው። ከእግዚአብሔር ዘንድ በመገለጥ ነው የሚመጣው፣ በመገለጥ ነው። ማቴዎስ 16 ከ16 እስከ 17 ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም። ስለዚህ ይሄ መልስ የሰጠው ትክክለኛ የክርስቶስን identity እግዚአብሔር ራሱ ነው። ጴጥሮስን አንተ አይደለህም እና የሰማይ አባቴ ነው የገለጠልህ አለው። ሁለተኛው ከራሱ ከኢየሱስ ነው። ከራሱ ከኢየሱስ ነው። From himself ማለት ኢየሱስ ዮሐንስ 10:30 ላይ እና 31 ላይ ምን አለ? እኔና አብ አንድ ነን አለ። እኔና አብ አንድ ነን ማለት ኢየሱስ ክርስቶስ፣ አንድ ነገር እንድናስተውል የምፈልገው ምንድን ነው? ኢየሱስም ወደ ፊልጵስዩስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ፣ ስለ incarnation ኑ አይደለም ጥያቄው፣ ራሱ ተናግሯል። የሰው ልጅ መሆኑንማ እሱ ተናግሯል። ይሄ incarnation ነው። የእግዚአብሔር ልጅ ብለው እንዲመልሱለት ነው የሚፈልገው። ይህንን የሰው ልጅ የሚለውን ጥያቄውን ራሱ ስላቀረበው ምንም መልስ አያስፈልገው። ሌላውን ግን nature ኡን እንዲነግሩት ነው የፈለገው። ሌላኛው nature ኡ፣ ኢየሱስ ሁለት nature ነው ያለው። አንደኛው divinity፣ አንደኛው incarnation ነው። ይሄ incarnation ኑን ራሱ ጠይቋል። ግን እነዚህ አራት source ኦች ምን ብለው እንደሚመልሱ ነው እንግዲህ የምናየው። የመጀመሪያው እግዚአብሔር ራሱ ነው። በጴጥሮስ ሲመልስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ። ይሄ ትክክለኛ መልስ ነው። የሰው ልጅ ብቻ ሳይሆን ኢየሱስ የእግዚአብሔር ልጅም እንደሆነ እንድናውቅ ነው። Divinity ም እንዳለው ይሄ አባቴ ነው የገለጠልህ፣ ስጋና ደም አይደለም አለ። ራሱ ኢየሱስ ስለ ራሱ በዮሐንስ 10:30 ላይ ምን አለ? እኔና አብ አንድ ነን ማለቱ ምንድን ነው? እግዚአብሔርም አምላክ ነው፣ እኔም አምላክ ነኝ እያለ ነው። አንድ ነን እያለ ነው። ሌላው ሴጣን ኢየሱስ ክርስቶስ ማን እንደሆነ ያውቃል፣ ማን እንደሆነ ያምናል። ማቴዎስ 8:29 ላይ እንዲህ ይላል፣ እነሆ ኢየሱስ ሆይ የእግዚአብሔር ልጅ አለ። አያችሁ፣ የእግዚአብሔር ልጅ ማለት ሰይጣን የክርስቶስን divinity ያውቃል። የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ ይላል። ሰይጣን ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካለምንም መገለጥ ያውቀዋል። እንደውም ያዕቆብ ሲጽፍልን ምን ይላል? ያዕቆብ 2:19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ያምናሉ ይንቀጠቀጡማል ይላል። ሰይጣን ያምናል፣ ይንቀጠቀጣል። የሰይጣን ችግሩ ሁለት ነገር ነው። አንደኛ እሱ ለእግዚአብሔር አይገዛም፣ rebellion። ሁለተኛ እኛን ያሳውራል እንጂ ለራሱ ግን ያምናል፣ ይንቀጠቀጣል። እግዚአብሔርን ሊክድ አይችልም። ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ ፈርቶ እንደውም እሱ እንደሚፈርድበት ሁሉ አውቆ ይንቀጠቀጣል። ጊዜው ሳይደርስ ልታጠፋ መጣህን? ግን የሰውን ልጆች ያሳውራል። ይሄ ነው ችግሩ። የክርስቶስን identity ካወቁ ሰዎች ይድናሉ። ኢየሱስ አምላክ እንደሆነ ፍጹም ሰው እንደሆነ ካወቁ ይድናሉ። ምክንያቱም ቤተ ክርስቲያን የተመሰረተችው በዛ ላይ ነውና። ችግሩ ግን የሰዎች መልስ ነው። የሰዎች መልስ ኢየሱስን በአንድ side ነው የሚያውቁት። እዛው ማቴዎስ 16:14 ላይ እነርሱም አንዱ መጥምቁ ዮሐንስ ነህ፣ ሌሎቹም ኤልያስ ነህ፣ ሌሎቹም ኤርሚያስ ነህ፣ ወይም ከነቢያት አንዱ ነህ ይላል። እነዚህ በሙሉ ነቢያቶች ሰዎች ናቸው። ኤልያስም እንደኛው ምን ነበረ ይላል? ሰው ነበር። ኤርሚያስም እንደኛው ሰው ነው። እንደገና መጥምቁ ዮሐንስ እንደኛው ሰው ነው። ኢየሱስ የሰው ልጅ ሰዎች ምን ይላሉ? ሰዎችማ ሰው ነህ ይሉሃል አሉ። አያችሁ፣ ሰዎች ኢየሱስን ሰው ነህ ነው የሚሉት። እግዚአብሔር ግን የእግዚአብሔር ልጅ ነው ይላል። ሴጣን የእግዚአብሔር ልጅ ነው ይላል። እንደገናም ኢየሱስ እኔ የእግዚአብሔር ልጅ ነኝ፣ እኔና አብ እኩል ነን ይላል። ነገር ግን ሰዎች ላይ ነው ችግሩ ያለው። ሰዎች ኢየሱስን ሰው ነው ነው የሚሉት፣ ነብይ ነህ ነው የሚሉት። ባለፈው አይተናል፣ ትዝ ይላችኋል። ዮሐንስ ምዕራፍ 9 ላይ ከቤተ መቅደስ አይነ ስውር የነበረው ከልጅነቱ ጀምሮ ከተፈወሰ በኋላ አባረሩት አደለ ከምኩራብ። በዛን ጊዜ ኢየሱስ ተገለጠለትና አንተ በእግዚአብሔር ልጅ ታምናለህ አለው። ራሱ ኢየሱስ ራሱ እያስተዋወቀው አምን ዘንድ ማን ነው አለ። አይተኸዋል አለው። እሱ ነብይ ነው እያለ ነበር ሲሰብክ የነበረው። አሁን ግን ኢየሱስ እንዲድን የውስጥ አይኑ እንዲበራለት በእግዚአብሔር ልጅ በ divinity ው ታምናለህ ወይ አለው። በኋላ አይተኸዋል ሲለው ወደቀና ሰገደለት። አያችሁ፣ ኢየሱስ ስግደቱን ተቀበለ። ምክንያቱም እነ ጳውሎስ ግን ልብሳቸውን ቀደዱ ነው የሚለው። ሰው ሊሰግድላቸው አይገባም ምንም ታምር ቢደረግ። ኢየሱስ ግን ስግደት መልአኩም እንዳታደርግ ተጠንቀቅ ነው ያለው ለዮሐንስ። ስለዚህ ኢየሱስ ግን ስግደት ተቀበለ። ለምን? የእግዚአብሔር ልጅ መሆኑን ገለጠልን ለዚህ ሰው። ስለዚህ ዛሬ እንድናይ የምፈልገው who was Jesus and who is Jesus የሚል ነው። ኢየሱስ ማን ነበረ?
ኢየሱስ ማን ነው የሚል፣ ኢየሱስ ማን ነበር? ኢየሱስ ማን ነው? ሶስት ጥያቄዎች ነው የምጠይቀው ወይም ደግሞ በሶስት ጥያቄዎች ነው የምናየው። አንደኛው ጥያቄ ኢየሱስ ከምድራዊ ሕይወቱ በፊት ማን ነበረ? Who was Jesus before his earthly life? ማለት በ pre-incarnation በስጋ ሳይገለጥ በፊት ኢየሱስ ከምድራዊ ሕይወቱ ወደ ምድር ሳይመጣ በፊት ማን ነበረ? አንደኛው ጥያቄ። ሁለተኛው ኢየሱስ በምድራዊ ሕይወቱ ማን ነበር? ምድር ላይ በመጣ ጊዜ who was Jesus during his earthly life? በምድር ላይ በሚመላለስበት ጊዜ ኢየሱስ ማን ነበረ? ሶስተኛው ጥያቄ ኢየሱስ ወደ ሰማይ ካረገ በኋላ ማን ነው? Is ነው እዚህ ጋር was አይደለም። Is ማለት አሁን ማን ነው የሚለውን ነው። Who is Jesus after his ascension to heaven? ወደ ሰማይ ካረገ በኋላ ኢየሱስ ማን ነው? አንደኛው እንዳልኳችሁ ኢየሱስ ከምድራዊ ሕይወቱ በፊት ወደ ምድር ስጋ ለብሶ ሳይመጣ ማን ነበር? አሁን ደግሞ ወደ ምድር ከመጣ በኋላ ኢየሱስ ማን ነው? ኢየሱስ የጠየቃቸው እዚህ ጋር ምድር ላይ መጥቶ ማን ነኝ ብሎ ነው። ሶስተኛው recently አሁን ኢየሱስ ክርስቶስ ማን ነው? መልሱን ኢየሱስ ወደ ምድር ሳይመጣ በፊት ማለት before incarnation ማን ነበረ? ፍጹም አምላክ ነበር። ፍጹም አምላክ ስጋ ሳይለብስ። ምክንያቱም ኢየሱስ ክርስቶስ ስጋ የለበሰው ከድንግል ማርያም በተወለደ ጊዜ ነው። ከዛ በፊት ግን ፍጹም ፍጹም አምላክ ነበር። ሁለተኛው ኢየሱስ በምድራዊ ሕይወቱ ማን ነበር ለሚለው ፍጹም አምላክ ፍጹም ሰው ነበር። ፍጹም አምላክ ፍጹም ሰው ከኃጢአት በቀር በነገር ሁሉ የተፈተነ ሰው ነበር። አሁንስ ኢየሱስ ማን ነው ለሚለው ወደ ሰማይ ካረገ በኋላ ኢየሱስ ማን ነው? ፍጹም አምላክ ፍጹም ሰው ግን የትንሣኤን አካል የለበሰ immortal body የለበሰ የማይሞት አካል የለበሰ ፍጹም ሰው ነው። ኢየሱስ ፍጹም አምላክ ፍጹም ሰው ነው። የመጀመሪያውን ጥያቄ እንመልሳለን። ኢየሱስ ከምድራዊ ሕይወቱ በፊት ማን ነበረ? Who was Jesus before his earthly life? ፍጹም አምላክ ነበረ የሚለውን እስቲ ምንድነው evidence ኣችን ከመጽሐፍ ቅዱስ? የመጀመሪያው ኢየሱስ የከበረ አምላክ ነበረ። የከበረ አምላክ Jesus was a glorious God ነበረ። Glorious God። ዮሐንስ 17:5 ላይ እንደዚህ ይላል። ዮሐንስ 17:5 ላይ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ኢየሱስ ምን አለ? አሁንም አባት ሆይ ዓለም ሳይፈጠር በፊት። እዚህ ላይ አራት point ኦች ልናይ እንችላለን በዚህ ጥቅስ ብቻ። አንደኛው ኢየሱስ ክርስቶስ ዓለም ሳይፈጠር በፊት ነበረ። ዮሐንስ 8:56 ላይ ምን አሉት? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው አለ። አይሁድ ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። አሁን ግን እዚህ ጋር ምንድን ነው የሚለን? እንኳን አብርሃም ሳይወለድ ዓለም ሳይፈጠር በፊት ኢየሱስ ነበር። አብርሃም ራሱ ሳይፈጠር፣ ዓለም ሳይፈጠር፣ ይቺ የነበርንባት ፕላኔት ሳይፈጠር ኢየሱስ ነበረ። አሜን ወገኖቼ፣ ይሄ ስጋ ለብሶ የመጣው ሰው የሆነው ማንም የነካው ማንም የተፋበት ማንም የተሳለቀበት ኢየሱስ ዓለም ሳይፈጠር ይሄ ፕላኔት ሳይፈጠር በዓለም ውስጥ ያሉ ነገሮች ሳይፈጠሩ የነበረ ጌታ ነው።
ሃሌሉያ።
ሁለተኛ ዓለም ሳይፈጠር ኢየሱስ በክብር ነበር አይደለ እንደሚለው ቃሉ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው የሚለው። በነበረኝ ክብር ኢየሱስ ዓለም ሳይፈጠር በክብር ነበረ። ኢየሱስ ክርስቶስ በአብ ዘንድ ከአብ እኩል ከብሮ የነበረ ጌታ ነው። አምላክ ነው። ፍጹም አምላክ ነው። ስለዚህ ይሄ ጌታ ነው እንግዲህ ከሰማይ ወደ ምድር የወረደው። ታዲያ ለምን ክብሩን ተወ የሚለው ጥያቄ እንግዲህ ዓለም ሳይፈጠር በክብር የነበረው ጌታ ለምን ክብሩን ተወ?
ኤፌሶን 1:4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። አስቡት፣ እኛ የተመረጥነው ዓለም ሳይፈጠር፣ ኢየሱስ በክብር የነበረው ዓለም ሳይፈጠር። አስተውላችሁታል? እግዚአብሔር ዓለም ሳይፈጠር በፊት የሰውን ልጆች ዓለምን ሊፈጥር ሲያስብ ሰውንም በውስጡ ያሉትንም ነገር ሁሉ ሊፈጥር አስቧል። ነገር ግን ይህንን ዓለም ማን ነው የሚያስተዳድረው ሲል በአምሳያው በመልኩ ሰዎችን መፍጠር ፈልጓል። ግን እግዚአብሔር ለሰው ልጅ ደግሞ ነፃ ፈቃድ ቢሰጠው እንደሚያጠፋ አውቋል። በ foreknowledge ኡ አስቀድሞ ሰውን ሲፈጥረው ሰው በነፃ ፈቃድ ነው፣ ሮቦት አይደለም የፈጠረው እግዚአብሔር free will ያለው ሰው ነው። ግን ይሄ ሰው አንድ ቀን እንደሚስት ያውቃል። ስለዚህ እግዚአብሔር ይህን ስለሚያውቅ ኢየሱስ ክርስቶስ ዓለም ሳይፈጠር በክብሩ ሆኖ አብ ወልድ መንፈስ ቅዱስ የሰውን ልጅ ለመፍጠር ዓለምን ለመፍጠር ሲያስብ የሚወድቀውን ሰው አስቦ ዓለም ሳይፈጠር በፊት ይሄ የሚወድቀውን ሰው ክብሩን ጥሎ እንዴት መጥቶ እንደሚያነሳው እዛው ነው ያቀደው። አልተግባባንም። ኢየሱስ ክርስቶስ ዓለም ሳይፈጠር ነው እኛን በፊቱ ቅዱሳን ነውር የሌለን አስቀድሞ predestinate ያደረገው የወሰነው። ምክንያቱ ሰው እንደሚወድቅ ያውቋል እግዚአብሔር። ስለዚህ ይህንን ሰው ለማዳን ክብሩን ጥሎ የመጣው ኢየሱስ ክርስቶስ ለዚህ ነው። ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መስሎ ነበረ። እንደውም ዘፍጥረት 6:6 ላይ ምን እንደሚል ታውቃላችሁ? እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል፣ አዘነም ይላል። እስከዚህ ድረስ ደርሶ ነበር ሰው አመፀኛ። ለምን? ነፃ ፈቃዱን abuse ስላደረገው። ነገር ግን ኢየሱስ ክርስቶስ ዓለም ሳይፈጠር በክብሩ ሆኖ ምን ፕላን አቅዷል? ክብሬን ጥዬ ወርጄ ይህንን የወደቀን ሰው ክቡር አድርጌ የፈጠርኩት አንድ ቀን ከክብር እንደሚጎድል አውቃለሁ ብሎ በ foreknowledge ኡ አስቀድሞ እግዚአብሔር ፕላን አውጥቶ ነበር። እኛ ታዲያ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ አስቀድሞ ወስኗል። ይሄ ውሳኔን ለማጽናት ነው በአብ ዘንድ የተወሰነውን ኢየሱስ ክብሩን ጥሎ የመጣው እንጂ ኢየሱስ ከጥንትም እግዚአብሔር ነው። ከጥንትም አምላክ ነው። እሱ ስጋ ለበሰ እኛን ለማዳን ክብሩን ጥሎ እንጂ እሱ አምላክ ነው። ኢየሱስ ሲጸልይ ታዲያ ወደ አብ ምን አለ? አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። በራስህ ዘንድ እግዚአብሔር በራሱ ዘንድ ያክብረን ወገኖች። ምን አለ አንድ ጊዜ ኢየሱስ ክርስቶስ ምን አለ? በዮሐንስ 5:41 ላይ ከሰው ክብርን አልቀበልም አለ። እኔ ከሰው ክብርን አልቀበልም፣ ዳሩ ግን አለ የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ አለ። ከአንዱ ከእግዚአብሔር ያለውን ክብር አትፈልጉም። እኔ ግን አለ ከሰው ክብር አልፈልግም አለ። አያችሁ፣ ኢየሱስ ክርስቶስ ከሰማይ ሲወርድ ፊልጵስዩስ ምዕራፍ 2:6 እና 7 እንደሚለን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም ሲል ኢየሱስ ክርስቶስ አምላክነቱን ብቻ ወይም እንደዛ ሰማይ ላይ አምላክነቱን አስቀምጦ ምድር ላይ ሰው ሆኖ የመጣ አምላክ አይደለም። እዛም አምላክ ነው፣ እዚህም አምላክ ነው። ክብሩን ነው ጥሎ የመጣ። ለአብ የሚገባውን ክብር፣ ለአብ የሚገባውን ስግደት ለእሱ አልተደረገለትም። ስጋ በመልበሱ ሰዎች አምላክ ነው ብለው አላከበሩት። ዓይናቸው የተከፈተላቸው የተገለጠላቸው ካልሆነ በቀር ከመላእክም አንሶ ነበር። የሚገርማችሁ ኢየሱስ ክርስቶስ ስጋ በመልበሱ ከአብ ጋር መተካከልን እንደ መቀማት ሳይቆጥር ስለኛ መዳን ሲል ክብሩን ጥሎ ነው እንጂ የመጣው አምላክነቱን ጥሎ አልመጣም። አምላክ He's omnipresent፣ የትም ቦታ አምላክ ነው። ኢየሱስ ሰማይም አለ ምድርም አለ። ግን ክብሩን ነው ጥሎ የመጣው፣ dignity ውን ወይም ደግሞ ለሱ የሚገባውን አምላካዊ ክብሩን አሁን ግን ኢየሱስ ክርስቶስ ወደ ክብሩ ተመልሷል። እኛን ካዳነ፣ እኛን ከዋጀ በኋላ እንግዲህ የከበረ ጌታ ነበረ ቀድሞ ዓለም ከመፈጠሩ በፊት። ሌላው ሁለተኛው ኢየሱስ ፈጣሪ ነበር። እስቲ ፈጣሪ ነበር በሉ፣ አትፍሩት፣ በደንብ በሉ፣ ፈጣሪ ነበር። አንዳንድ ሰው ይፈራል ኢየሱስ ፈጣሪ ነው የሚለው፣ ምክንያቱም ያስፈር። ቆላስይስ 1:16 ላይ እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው። እግዚአብሔር አይታይም፣ ግን የማይታየው አምላክ ምሳሌ ነው። የሚታዩትን የማይታዩትን ዙፋናት ቢሆኑ ወይም ጌትነት ቢሆኑ ወይም አለቅነት ቢሆኑ ስልጣናት በሰማይ በምድር ያሉትን ሁሉ በእርሱ ተፈጥሯል። ከፍጥረት ሁሉ በፊት በኩር ነው ይላል። ሁሉ በእሱ ነው የተፈጠረው ይላል። በኩር ነው ማለት ምን ማለት ነው? ከፍጥረት በኩር Jehovah Witness ኦች ይህንን ይወስዱና ኢየሱስም ፍጡር ነው፣ ከፍጥረት በፊት በኩር ነው፣ ቀድሞ የተፈጠረ ነው፣ እንደውም ሚካኤል ነው ይላሉ። ከፍጥረት በኩር ነው ማለት ፍጥረት ሳይኖር የነበረ ማለት። ፍጥረት ሳይኖር የነበረ ፈጣሪ ብቻ ነው እንጂ ፍጥረት ሳይኖር የኖረ ማንም በዚህ ፕላኔት ወይም ደግሞ በሰማይም የለም። ፍጥረት ሁሉ የተፈጠረው በእርሱ ነው። ዕብራውያን ሲናገረን ዕብራውያን 1:2 ላይ እና 10 ሲናገር ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ይላል። ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ ካለ በኋላ ቁጥር 10 ላይ ደግሞ ጌታ ሆይ ከጥንት ከጥንት ምድርን መሰረትክ፣ ሰማያቶችም የእጆች ስራ ናቸው ይላል። ይሄ ሰማያቶች የእጆች ስራ ናቸው ምድርን መሰረትክ የሚለው መዝሙር 102 ቁጥር 25 ላይ አለ። ኢየሱስ ፈጣሪ ፈጣሪ ማለት የሌለን ነገር ወደ መኖር ማምጣት ማለት ነው። ሰዎች ማንኛውንም ነገር ሊሰሩ ይችላሉ፣ ግን ሊፈጥሩ አይችሉም። ለምሳሌ ፕላስቲክ ቢሰሩ ከፕላስቲክ ዛፍ ነው አደለ እንዴ? ብረት ቢሰሩ ከማዕድን ነው የሰሩት አደለ? ቤት ምኑም ቢሰሩ ከድንጋይ ነው። እግዚአብሔር ግን የሌለውን ነገር ወደ መኖር ያመጣ አምላክ ነው። ስለዚህ ፈጣሪ ማለት የሌለን ነገር ወደ መኖር ማምጣት ማለት ነው። ስለዚህ ሰዎች እስካሁን ድረስ ሊፈጥሩ አይችሉም። ፈጠራ ይባላል፣ ግን ፈጠራ አይደለም። ያ ማለት modify ያደረጉ make አደረጉ እንጂ የሌለ source ነገር ካለመኖር ወደ መኖር ያመጡት ነገር የለም። እግዚአብሔር የሰራውን የፈጠረውን ነገር ነው ተመራምረው መኪናም ወንበርም ቤትም ምንም የሚያደርጉት። እግዚአብሔር ግን የሌለን ነገር ወደ መኖር ያመጣል። ስለዚህ ኢየሱስ ማለት የሌለን ነገር ወደ መኖር ማምጣት የሚችል ማለት ነው። ይሄን የሚያክል ትልቅ ጌታ ነው humble ሆኖ በፈጠረው ፕላኔት ውስጥ፣ በፈጠራት ምድር ውስጥ፣ በፈጠረው ሰው ውስጥ ዝቅ ብሎ ራሱን አዋርዶ የመጣ። ይሄን ሰው ሆኖ ስላዩ ሰዎች የሰው ልጅ ማን ይሉታል ሲሉ ሁሉም ሰው አደረገው። ግን አምላክም ሲናገር፣ መልአክም ሲናገሩ፣ ራሱም ሲናገር፣ እንደገና ሰይጣንም ሲናገር ኢየሱስ ፍጹም አምላክ የእግዚአብሔር ልጅ እንደሆነ ነው የሚናገር። እኛ ሰዎች ላይ ነው ችግር ያለው። እኛ ደግሞ አይናችን ካልተከፈተ የዚህ ዓለም ገዢ ዲያብሎስ አሳውሯቸዋል ነው የሚለው። እኛ ግን እግዚአብሔር ረድቶን አይናችን ስለተከፈተ ነው ኢየሱስ ጌታ እንደሆነ። ኢየሱስ ጌታ ማለት Lord ማለት ነው፣ ወይም በዕብራውያን Jehovah ወይም ያህዌ ማለት ነው። ያህዌ ማለት ደግሞ redemptive name ኡ ነው፣ የክርስቶስ መለኮታዊ ስሙ ነው። ስለዚህ ይህን ካላመነ ሰው አይድንም። አምላክ ስጋ ሆኖ ለብሶ ስለኔ መጣ ብለን ካላመንን አንድንም። ስለዚህ እኛ የዳንነው ኢየሱስ ፍጹም አምላክ ጌታ እንደሆነ እንደገናም ደግሞ ኢየሱስ ፍጹም ሰው እንደሆነ ነው። ዛሬ ብዙ ሃይማኖቶች አሉ የኢየሱስን አምላክነት የማያምኑ። እንደገና ዮሐንስ ወንጌል 1:3 እና 10 እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነም አንዳችስ እንኳን ያለ እርሱ አልሆነም ይላል። በዓለም ነበረ፣ ዓለሙ በእርሱ ሆነ ይላል። ዓለም ራሱ በማን ሆነች ነው የሚለው? በእርሱ ሆነ። ሁሉ በእርሱ ሆነ። ሁሉ የሆነለት ጌታ ነው። አሜን። ስለዚህ ኢየሱስ ማን ነበረ? በስጋ ወራት ሳይመጣ በፊት ፍጹም አምላክ፣ ፍጹም ፈጣሪ፣ ፍጹም የከበረ ጌታ አምላክ ነበረ።
ጳውሎስ ይህን ነገር በደንብ አድርጎ ለግሪክ ፈላስፎች ሲያስረዳቸው እናያለን። ሐዋርያት ሥራ ምዕራፍ 17 ከ24 እስከ 27 እንደዚህ ይላል። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይ የምድር ጌታ ነው። እጅ በሰራው መቅደስ አይኖርም። እርሱ ሕይወትን እስትንፋስን ሁሉ ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው፣ ቢሆንም ከእያንዳንዳቸው የራቀ አይደለም ይላል። እዚህ ጋር ጥቂት point ኦች እናያለን። አንደኛ፣ እርሱ በሉ እስቲ። ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ ነው። ቅድም ማን ነው ፈጣሪ ብለናል? ኢየሱስም ፈጣሪ ነው፣ አብም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። አሁን የኢየሱስ ክርስቶስ ፈጣሪን ስንመለከት እርሱ ዓለምን በውስጡ ያለውን፣ ዓለምን ብቻ እኮ አይደለም፣ እንዲሁም ባዶ ሜዳና መሬት ብቻ ወይም ደግሞ space አልፈጠረም። በውስጡ ያለው ማለት ባህሩንም፣ አሶቹንም፣ plant ኦቹንም፣ እንደገናም ደግሞ የሰው ልጆችን ሁሉ፣ በውስጡ ያለውን ነገር፣ ማዕድኖቹን ሁሉ የፈጠረ ጌታ ነው። God created the whole world ነው የሚለው። ሁለተኛ፣ እርሱ በሉ እስቲ፣ የሰማይና የምድር ጌታ ነው ይላል። He is the Lord or ruler of heaven and earth ማለት ሰማይና ምድርን rule የሚያደርግ፣ የሚያስተዳድር በሰማይ በምድር እሱ ነው ይላል። አሜን። እኛ የምናመልከው ጌታ እሱ የሰማይ የምድር ጌታ ነው። ዓለማትን ሁሉ rule የሚያደርግ፣ ሰማያትን ሁሉ rule የሚያደርግ። ሶስተኛ፣ እርሱ በሉ። ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውንም ነገር ሁሉ የሚሰጥ ስለሆነ ይላል። He is the source of all life። ኢየሱስ እኔ ሕይወት ነኝ ሲል እኮ የነገሮች ሁሉ source እሱ ስለሆነ ነው። እኔ ሕይወት ነኝ፣ እኔ መንገድ ነኝ ያለ ጌታ He is the source of ለሰዎች ሁሉ ሕይወትና እስትንፋስ እንዲሁም ሌላውን ነገር ሁሉ የሚሰጥ ጌታ ነው። አራተኛ፣ እርሱ የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውን ዳርቻ ወሰነላቸው ይላል። ማለት he determined exactly when and where every person would live፣ ማለት የት እንደምንኖር፣ ምን ያህል እድሜ እንደምንኖር የወሰነልን እሱ ነው።
አሜን።
ምን ያህል እድሜ እንደምንኖር እዚህ ጋር ምን ይላል እኮ? ለሰው ዘር ሁሉ ከአንድ ወገን ፈጥሮ ይላል። ከአንድ ወገን ማለት ከአዳም ዘር ነው የመጣ ነው። በምድር ሁሉ ላይ እንዲኖሩ፣ ባህር ውሃ የሞላባት ነበረች ዓለም። መሬት ደረቅ ይሁን ብሎ ነው እግዚአብሔር ለሰው ልጆች መኖሪያ ያዘጋጀ። ከዛ በኋላ ምን ይላል? እንዲኖሩ አደረገ። የዘመናቸው ልክና የመኖሪያቸውን ስፍራ ዳርቻ ወሰነላቸው። እግዚአብሔር በወሰነልን እድሜ ነው የምንኖረው። ዘመናችን እንደገና ደግሞ ዳርቻ የት እንደምንኖር እግዚአብሔር። ማናችሁ እስቲ ቆይ እዚህ ሀገር ልወለድ ብላችሁ የተወለዳችሁ አላችሁ? እዚህ ሀገር ልደግ ብላችሁ ያደጋችሁ አላችሁ? እሱ በወሰነው ስፍራ ነው። ስለዚህ determine አድርጓል። When and where፣ የትና ምን ያህል እድሜ እንደምንኖር የወሰነልን እሱ ነው። ስለዚህ እሱ እስትንፋሳችንን ከወሰደ እንሰበሰባለን። አምስተኛ፣ እርሱ በሉ እስቲ። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆን ብሎ ነው ይላል። God desire people to seek him። እግዚአብሔር ሰዎች እንዲፈልጉት ይፈልጋል። ብዙ ጊዜ ሴጣን mislead ስላደረገን፣ ስለሚያታልለን፣ እንደገናም ደግሞ ሁላችንም ተቅበዝባዦች ስለሆንን እግዚአብሔርን አንፈልገውም እንጂ ዛሬ ከፈጣሪ ይልቅ የተፈጠረውን ነገር ሰዎች ስለሚያመልኩ ነው እንጂ እግዚአብሔር desire ኡ ግን ሰው እንዲፈልገው ነው። ሰው seek እንዲያደርገው ይፈልጋል። እንደገና ስድስተኛ፣ እርሱ ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም ይላል። He is not far from us። እግዚአብሔር ቅርብ ነው። ከስትንፋሳችን ይልቅ ቅርብ ነው። ታውቃላችሁ፣ በእኛ በአማኞች ውስጥ አድሯል፣ በውስጣችን አለ።
የክብር ተስፋ የሆነው ክርስቶስ አለ፣ መንፈስ ቅዱስ አለ። ለእኛ ሩቅ አይደለም ከእስትንፋሳችን፣ ግን ላልዳኑትም ቅርብ ነው። ላልዳኑትም ቅርብ ነው። He is not far from us ማለት ይህን ቢሆን እርሱ ሰው ቢወድቅም ኃጢአትን ቢሰራም ከእያንዳንዳችሁ የራቀ። ይህንን እኮ ለግሪክ ፈላስፎች እኮ ነው በአቴንስ ላይ የሚሰብካቸው ጳውሎስ። ከእያንዳንዳችን የራቀ አይደለም ይላል። ሰባተኛው እርሱ የሚጎለው ነገር ባለመኖሩ ይላል በሰው እጅ አይገለገልም። ምን ጎሎት? ምን ጎሎት? He doesn't need anything we ይላል as humans can give him። እግዚአብሔርን ምንም ጎሎት አይለምነንም። ኢዮብ 36 ቁጥር 11 ላይ ቢሰሙ ቢያገለግሉት እድሜያቸውን በልማት ዘመናቸውን በተድላ ይፈጽማሉ። ስለዚህ ጌታ የሚያገለግለው አያጣም ማለት ሰዎችም ቢበድሉና አጥፍቶ የሌለን ወደ መኖር ማምጣት የሚችል አምላክ ነው። የሰው ልጆች ሁሉ አጥፍቶ የወደቁትን ሰይጣንንም ክፉ መናፍስቶችን ሁሉ አጥፍቶ እግዚአብሔር ሌላ ፍጡር ፈጥሮ መገልገል ይችላል። ድሮም እኮ ካለመኖር ወደ መኖር ያመጣን ጌታ ነው አደለ እንዴ? ነገር ግን እግዚአብሔር ምንም ጎሎት አይደለም። ፍቅር ስለሆነ ሰዎችን ስለሚወድ እግዚአብሔር ምንድነው እንድናገለግለው ስናስብ ብዙ መለመን የለብንም። ምክንያቱም ለምን ቢባል ለራሳችን benefit ቢሰሙት ቢያገለግሉት እድሜያቸው በልማት ዘመናቸው በተድላ ያልቃል ይላል።
አሜን። ሃሌሉያ።
በእግዚአብሔር ቤት በተድላ በልማት መኖር ከፈለጋችሁ ለራሳችሁ benefit፣ ለጌታ ብላችሁ አታገልግሉ፣ ለራሳችሁ። አለበለዚያ ከውሃ የራቀ ወይም ከውሃ የወጣ አሳ በራሱ የሞተ ነው። ከእግዚአብሔር ብትርቁ ትሞታላችሁ። ሌላ ምንም ነገር የለም። ከእግዚአብሔር ጋር ግን በውሃ ዳር የተተከለ ዘንባባ ወይም ዛፍ ወይም ደግሞ ምንም በሉት ሁልጊዜ እርጥብ ነው፣ ሁልጊዜ ፍሬያማ ነው። ከሱ ከራቃችሁ ግን መጠውለግ ነው። ስለዚህ ማገልገል ማለት ለራሳችን benefit እንጂ ለእግዚአብሔር ብለን አይደለም። ዘመናዊ በተድላና በልማት እንዲያልቅልኝ፣ ምክንያቱም ይላል እርሱ የሚጎለው ነገር ባለመኖሩ በሰው እጅ አይገለገልም። ድሮ መንፈሱን አስቀምጦብን ጸጋውን አስቀምጦብን ከማናቸውም በላይ ደከምኩ አለ ጳውሎስ። ግን እኔም አይደለሁ የእግዚአብሔር ጸጋ ነው። ጸጋውን አስቀምጦብን ነው፣ መንፈሱን አስቀምጦብን ነው እንጂ እሱ እንድንቀርበው እግዚአብሔር ሰው ጎሎት ዮናስን እያሳደደ ባህር ውስጥ ሁሉ እየገባ ያዳነውና እንዲጠቀምበት ያደረገው እኮ ሰው ጎሎት አይደለም። ሁላችንም አናገለግልም ብለን ብናምፅ የዓለም ሕዝብ ሁሉ መልአኮችን ቢያምፁ ምንም ችግር የለበትም። ድሮም እኮ እኛ ሁሉ ሳንፈጠር የነበረ ጌታ ነው። እርሱ የሚጎለው ነገር ባለመኖሩ በሰው እጅ አይገለገልም። ነገር ግን ቀድሶ ለራሳችን ጥቅም ከሱ ጋር እንድንኖር ስለሚወድ ፍቅር አምላክ ስለሆነ አገልጋዮቹ አደረገን በቤቱ። የመጨረሻው እርሱ ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም ይላል። ታውቃላችሁ ለምንድን ነው እግዚአብሔር መገናኛ ድንኳን ስሩልኝ ያለው? ለምንድን ነው temple ስሩልኝ ያለው? መቅደስ ስሩልኝ ያለው? እግዚአብሔር በሰዎች መሃል መገኘት ፈልጎ ነው። ምክንያቱም ሰው ኃጢአት ሰራ፣ ሰው ሁሉ ስጋ ነው አለ። እግዚአብሔር መንፈሱን በዘፍጥረት 6 ላይ ወሰደ። ኤካቦድ መንፈሱ depart አደረገ። ስለዚህ እግዚአብሔር ከሰው ራቀ። ግን እግዚአብሔር በሰው መሃል መኖር ይፈልጋል። በሰው መካከል ማደር ይፈልጋል። ለጊዜው ግን ክርስቶስ እስከሚመጣና ሰውና እግዚአብሔር እስከሚታረቁና ያ የወሰደውን ከሰው ላይ የወሰደውን መንፈስ እግዚአብሔር መልሶ ሰው ውስጥ እስከሚያመጣ ወይም በዘፍጥረት 6 ላይ የተወሰደው መንፈስ በፔንቴኮስታል መንፈስ ቅዱስ መልሶ በሰው ውስጥ እስከሚያድር ድረስ ድንኳን ስሩልኝ አለ፣ በመካከላቸው አድር ዘንድ ቤተ መቅደስ ስሩልኝ አለ እንጂ እሱ የሰው እጅ በሰራ ውስጥ አይኖርም፣ አይኖርም። እግዚአብሔር He's omnipresent። ሰማይ አይበቃውም፣ ምድር አይበቃውም። እኛ ሁሉ ቦታ ያለ ነው። የት ውስጥ ነው የምትሰሩልኝ ቤት? ምን አይነት ቤት ነው አለ እኮ እግዚአብሔር ራሱ በኢሳይያስ 66 ላይ እኔ ወደዚህ ወደ ትሁት ስለ እግዚአብሔር ቃል ሰምቶ በሚንቀጠቀጠው በሱ ውስጥ ነው እኔ የማድረው አለ። እግዚአብሔር ሕንፃ ሰርተንለት ወይም ድንኳን ሰርተንለት እዚህ ተቀመጥ የምንለው አምላክ አይደለም፣ አይደለም። እሱ ይህንን ያደረገው ክርስቶስ እስከሚመጣ ድረስ ነው። ክርስቶስ ከመጣ በኋላ እግዚአብሔር ቤተ መቅደስ ራሱ ስጋው እንደሆነ ኢየሱስ ተናገረ። ከዛ በኋላ እኛን ደግሞ በክርስቶስ ደም ቀደሰና እናንተ በዋጋ ተገዝታችኋል፣ የእግዚአብሔር ቤተ መቅደሶች ናችሁ አለ። አሁን ግን እጁ በሰራው በእኛ ውስጥ ነው የሚያድረው እግዚአብሔር። አሜን። እግዚአብሔር የሰው እጅ በሰራው ውስጥ አይኖርም። ስለዚህ ኢየሱስ ክርስቶስ ፈጣሪያችን ነው። ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ማን ነበረ የሚለው ላይ ነው። በስጋ እስከመጣ በኋላ ማን ነው? አሁን recently ስ ማን ነው? ስለዚህ ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ፈጣሪ ነበረ፣ ፍጹም አምላክ ነበረ። ስለዚህ ይሄ ትልቅ አምላክ፣ ሁሉን የፈጠረ ጌታ ይሄ ነው ራሱን ዝቅ አድርጎ ስጋ ለብሶ የመጣው። ለዚህ ነው ኢየሱስ ክርስቶስ ምን አላቸው? ሰዎች የሰው ልጅ ማን እንደሆነ ይሉታል፣ እናንተስ ማን ትሉኛላችሁ? ማን ነው የምንለው እኛስ? ኢየሱስ ማን ነው? አያችሁ፣ ኢየሱስ ክርስቶስ ሰዎች የሰው ልጅ ማን እንደሆነ ይሉታል ሲል የሰው ልጅ የሚለውን እንዲመልሱለት አይደለም፣ ነብይ ነው እያሉ አምላክ ነው፣ አንተ የእግዚአብሔር ልጅ ነህ የሚለው መልስ ነው የፈለገው። አንተ divine ነህ እንዲሉት ነበረ። የሚገርማችሁ ግን እግዚአብሔር ራሱ ገለጠው። መቼም ጌታን ከተከተልን፣ ፈጽመን ከተከተልን ጌታ ዕለት ዕለት አይኖቻችንን ያበራልናል። ክርስቶስን በመገለጥ እንጂ የምናውቀው ወገኖቼ በምርምር አናውቀውም። አንድ ጊዜ ምን ሆነ? አሳ ሊያጠምዱ ሄደው ሌሊቱን ሙሉ ደከሙና ሲያበቁ እያናገራቸው እያዩት እየሰሙት አላወቁት። በኋላ መረባችሁን በስተቀኝ ጣሉ ባላቸው ጊዜ ወደ አይኑ ብልጭ አለለት። ማን? ዮሐንስ። ጌታ እኮ ነው አለ። አይናችንን እንዲክፈተው አምላክነቱን ጌትነቱን እንድናውቅ። እሙዬ ወደዚህ መተሽ ትጸልይልን።
እጅህን ዘርግተህ ወደ አንተ ጠራህ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራህ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ